በድንገት ነበር ስፖርቱን እንትን ያልኩት። እዚህ ላይ language እማር ነበር እና ሲሰሩ interest አደረብኝ። መጥቼ ጠየቅኩ፣ ገባው።
ቢጣ ሰርከስ ከገቡኝ አሁን 9 ዓመቶችን ሆኗል። ያው እንደ ጀማሪው ማለት ይቻላል ስፖርት ቤቱ ላይ ሰርከሱን ከጀመርኩ ብዙ challenge ኦችን አሳልፈናል። ለራሴም በህይወቴ ላይ አንዳንድ ነገሮችን ባህሪዎቼ ላይ ማስተካከሎች እንዲመጣ ያደረገው የሰርከሱን መጀመሪ ነው ብዬ አምናለሁኝ። ማመን ብቻም ሳይሆን ደግሞ ነውም ማለት ይቻላል። ሰርከሱ በጣም ከባድ ነው ማለት እንደምናያቸው ቀላል ሊመስሉ ይችላሉ፣ ግን በጣም more concentrate አድርገን መስራት ያለብን ስራዎች ናቸው። በጣም ሰዓታችንን lose ማድረግ አለብን እዚህ ቦታ ላይ ትንሽ shift ባደረግን ቁጥር አዲስ ነገር ለውጥ መምጣት ስለሚኖረው risk ኡም የዛን ያህል ከባድ ነው።
ቢጣ ብራዘር ሰርከስ ከጀመርኩኝ 9 ዓመት ሆኖኛል። የእድሜን ግማሽ እዚህ ስፖርት ቤት ነው ያሳለፍኩት። ሰርከስ በመስራቴ በጣም በጣም ደስተኛ ነኝ። ብዙ ነገር አትርፌበታለሁ እና ሰርከስ ለኔ ማለት ህይወቴ ነው። ብዙ ትምህርት ቤቴ ነው። ብዙ ነገር የተማርኩበት ያወቅኩበት ነው።
ከገባሁኝ 9 ዓመት ሆኖኛል። ያው መስራች ነኝ እኔ። ብዙ እዛ በመጀመሪያ ደግሞ ብዙ life ኦቼን ቀይሮልኛል ከነበርንበት ቦታ ላይ ማለት ነው። ድሮ ሰርከስ ከመጀመሪያ በፊት ሰፈር ውስጥ ስንውል ምናምን ሌላ ነገር ነበረ የምናደርግ የነበረው። አሁን ግን እዚህ በመግባቴ ደግሞ በጣም ተጠቃሚ ሆኛለሁ። ስለዚህ ሰርከስ ቤቱ ደግሞ የሚሰጠን ስልጠናም አይምሯችን ላይም እንትን ልቦናችን ላይም የሚሰራ ነገር ነው። ትምህርቱ ብዙ ትምህርቶችን ትሰጠናለች። ብዙ ትምህርት ስለሚሰጠንም ስንሰራበት ያው የተለወጥንበት ነገር አለ ማለት ነው።
መጀመሪያ ሰርከስን የጀመርኩት የዛሬ ቢያንስ እኔ የ10 ዓመት ልጅ ሆኜ ነው ሰርከስ የጀመርኩት እና በመሀል ላይ ያው training ኡን on and off እያልኩ ነበር የምሰራው። ትንሽ ግን ምን አደረግኩኝ፣ የሆነ time ላይ በቃ ይህን ስራ ስራዬ ብዬ መያዝ አለብኝ። ከቤተሰብ ጋርም ትንሽ በስፖርቱ ጉዳይ ጭቅጭቅ ነበር። ፋዘሬ ትምህርት ተማር ነው፣ እኔ ደግሞ ስፖርቱ ላይ ያለኝ እንትን በጣም high ነው እና መጨረሻ ላይ father ቤተሰቦችም ሲያዩ ፋዘሬ ሲያይ በቃ ወደዚህ እንድቀጥል መራኝ ማለት ነው። ስፖርቱ long time ነው የጀመርኩት፣ ረዥም ጊዜ ነው። ራሴ ብዙ ሀገራቶችን ያው ዳስሻለሁ። ብዙ ማለት በቃ ቢያንስ አንድ 10 11 ሀገር ሄጃለሁ። እና አሜሪካን፣ ቻይና ብቻ ቁጥራቸው ረዥም ነው ዞሬያለሁ። ሲቀጥል እዛ ባለው ሰዓት ላይ እየሰራው እንደናንተ አይነት ሰዎች ይባላል ሆላንድ ላይ አረሳውም፣ ሆላንድ ላይ ነው። እንደናንተ አይነት ሰዎች ምናምን ተብሎ እኛ ስራ ነበረ። እንደናንተ አይነት ሰዎች ማግኘት ቢቻል ተብሎ ኮንትራት ሲፈለግ እኔስ ሰፈሬ ላይ የሰፈር ልጆች ባስተምር ብዙ የሰፈሮቹ ልጆች እቀይራለሁ ብዬ ነው ወደዚህ የመጣሁትና ይህን ስራ የጀመርኩት። ከጀመርኩትም 9 ዓመቱ ነኝ።
እዚህ መስራት ከጀመርኩ በኋላ ብዙ ነገር አትርፌበታለሁ እና የተለያዩ ነገሮች ጓደኞች አፍርቻለሁ። ብዙ ጊዜን በአግባቡ እንድጠቀም አድርጎኛል። እዚህ ገብቼ ብዙ ስነ ምግባርን እንድጸነስ አድርጎኛል።
ሙያው የመጀመሪያ ስነ ምግባር ይፈልጋል። የአንተን ስነ ምግባር የሰሪውን። ሲቀጥል ታታሪና ታጋይ መሆን አለብህ። ያን ካላደረግ ልቀጥል አልችልም። ስራችን እንዳየኸው ነው፣ risk አለው። ያን risk መቋቋም መቻል አለበት። ማንም ሰው አደርጋለሁ ካለ እችላለሁ ካለ ይችላል። ገብቶሃል? እንደሚችሉ ከልጆቼ ጋር ቁጭ ብለን እናወራለን፣ እንችላለን፣ እናደርጋለን ተባብለን አድርገን ይኸው ለዚህ በቅተናል። Challenge ኦች አሉት። ልጆች happen ኦች ይፈጠራሉ፣ ስብራቶች አሉ ምናምን። ያን ያን ችለን ለዚህ ቆመናል። ስለዚህ ያው ባለው ነገር ላይ አብሮኝ ያሉት ልጆች በጣም ስነ ምግባር ያላቸው ልጆች ናቸው። ከዛ የመጣ የምንፈልገውን ነገር እግዚአብሔር ይመስገን ጥሩ ጥሩ ነገር እየሰሩልኝ ነው።
የምሰራው ስራ hula hoop ይባላል። በሱ ብዙ ሀገር perform አድርጌያለሁ። አውስትራሊያ፣ ስዊዘርላንድ፣ ዌልስ፣ እንግሊዝ፣ ጀርመን የመሳሰሉት ሀገሮች perform አድርጌያለሁ እና ሰርከስ ለሀገራችን በጣም ብዙ ጠቀሜታ አለው። እዛ ወደ ውጭ ሀገር ሄደን ብዙ ስራ ስንሰራ ከየት ሀገር ነው የመጣችሁት በጣም ጎበዝ ናችሁ ሲሉን ከኢትዮጵያ ነው የምንለው እና እንዴ ኢትዮጵያ እንደዚህ ብዙ ስራ እንደዚህ ይሰራባታል እንዴ ብለው የዚህን ያህል ክብር ይሰጡናል።
ሀገር ውስጥ ደግሞ በባህልና ቱሪዝም በህፃናት ዘርፍ ብዙ ጊዜ ሁለተኛ ምናምን ወጥተናል። እዚሁም ብዙ ክልሎች ላይ ምናምን በደንብ show እንሰራለን።
የምሰራው ስፖርቱ ወይም ደግሞ material ኡ የሚባለው Chinese pole act ይባላል። ያው ሁለት ዘንጎች አሉ፣ እዛ ላይ እየተንጠላጠሉ የሚሰሩ ስራዎች ናቸው። ሀገራችን ወክለን ብዙ ሀገራቶች ሄደናል። ውድድሮችንም ውጪ ባይሆንም እዚሁ ሀገራችን ላይ ብቻ ያደረጋቸው ነገሮች አሉ። ባህልና ቱሪዝም አንዳንድ ውድድሮች ላይ ተሳትፌ ጥሩ ነገር አምጥተናል ለስፖርት ቤቱ፣ እንደዚሁም ደግሞ ስም አግኝተንበታል። በተሻለ ደግሞ ውጪዎች ላይ ካደረግናቸው ነገሮች አንጻር ቱርክ ሄጃለሁኝ፣ ህንድ እና ሌሎች የተመሳሰሉ ሀገራቶች ላይ ሄደን perform አድርገን መጥተናል። ከዚህ በተሻለ መንገድ ደግሞ እኛም perform ማድረጋችን ብቻ ሳይሆን ሀገራችንን ማስተዋወቃችን ነው። ልክ የባህል አምባሳደር ነው የሚባለው ማለት ነው። ስንሰራ የሀገራችንን ባህላችንን ይዘን ነው የምንሄደው። ለምሳሌ እኛ የምንሰራበት አድዋን ነው። ሐውልቱ እንዴት ነው የተሰራው፣ እንዴት ነበር የነበረው ነገር ለማለት ሄደን ነው የምናሳያቸው። የማያውቁትንም ኢትዮጵያ ማነች ሲሉ እንደዚህ ነው ብለን ለመናገር የምንችለው በስም ሳይሆን በወሬ ሳይሆን በተግባር የሆነ መንገድ ለማሳየት ነው ዋናው ህልማችንም ነገር ማለት ነው። እና ብዙ ውድድሮች ላይ ለመሳተፍ ከዚህ በኋላ ህልሙ አለኝ። ግን አሁን ላይ አገር ውስጥ ያሉትን ብቻ ነው ተሳትፌ የማውቀው።
የምሰራው ስራ roller skate ይባላል እና ያው ሰው ሲያየው ይፈራዋል እና በጣም risk ያለው ስራ ነው። መውደቅ መነሳት በጣም አለው። አሰልጣኝም ክብሮምም በጣም treat ያደርገናል። እየመጣ ስህተቶችም ብዙ ተማሪዎችም ማለት ነው ተማሪዎችም ስራችንን አይተው ከውጭ የሚታየውን ነገር ይነግሩናል እና በኮቪድ ምክንያት አመት ምናምን ቁጭ ብለን ነበረ። አጠቃላይ 2 አመት ምናምን ይሆነኛል ከገባው።
መጀመሪያ የምንሰራ የነበረው አንድ voltage hoop diving እና pole ነበር፣ Chinese pole። አሁን ግን teeter board በ footing ጀምሬያለሁኝ። እሱ ነው የምንሰራው። ያው በተያያዥነትም hoop እንሰራለን ማለት ነው። Chinese pole ያው pole ኦች ሁለት pole አለ እንደዚህ እንትን ላይ እሱ ላይ የተንጠላጠልን እየተቀያየረ መስራት ነው። Hoop diving ደግሞ ጠረጴዛ ላይ እሷ ጠረጴዛ ላይ የሚቀመጡ ክቦች አሉ። በእነሱ ክቦች ውስጥ እያለፍን መስራት ማለት ነው። አሁን ደግሞ የጀመርነው teeter board በ footing ደግሞ teeter board ነው። የተረገጠ ልጅን እየረገጠን ለተቀባይ ላይ ለ footing ለሚገፋው ሰውዬ እንሰጣለን። Footing ይሰራል ማለት ነው።
ከ120 ምናምን በላይ ነበርን። ከዛ ዛሬ ወደ 70 ምናምን ወርደናል። አዎ፣ የወረድንበት ምክንያት ምንድነው? ትልቁ ነገር ሁሉም ስፖርተኛ አይደለም። ገብቶሃል? ስፖርት ዲሲፕሊን ይፈልጋል። ስፖርት ስነ ምግባር ይፈልጋል። ቤተሰብ አክባሪ መሆን አለብህ። ስፖርት ዝም ብለህ አንተ በስሜት እየነዳህ የምትሄደው ነገር አይደለም። ብዙ ተማሪዎችን በራሴ ፍላጎት የቀነስኳቸው አሉ። ምክንያቱም ስራ መስራት እየቻሉ እዚህ መጥተው የማይሰሩ ማለት ነው። ስለዚህ ያለኝ አማራጭ ምንድነው? ልጆችን please ይሄን ብታደርጉ ይሄን ከሰርከሱ ውጭ ረዥም ጊዜ እዚህ ቤት ባዶን ከሚያሳልፉ ስራ ላይ ቢያሳልፉ አያለሁ። ደግሞ አሁንም የተቀየሩ ልጆች አይቻለሁ። ከዚህ ውጭ ግን ሰርከሱ ላይ ግን አሉን ሲላቸው ብዙ ልጆች ያው በራሳቸውም ሰዓት ጥለው ይወጡ አሉ። አሁን ያሉት ልጆቼ የቀጠሉበት reason እምላቸውን ይሰማሉ። ተከባብረን ቅድም ሰምተህ ይሆናል አንቺ እያሉ ነው የሚያወሩት። በቢጣ ነው የምጠራው። አንቺ ሲሉኝ ያው just እንደ ወንድም ነኝ ሁሌ እላቸዋለሁ። እንደ አባት እንደ ወንድም እንደ አሰልጣኝ ብቻ እንዲያዩኝ አልፈልግም። ገብቶሃል? ወንድማቸው ነኝ። አንቺ ተቃቅፈን እንደ ወንድ በቃ ተመካክረን ያለን እና ሲጠሩኝም አንቺ እያሉ ነው የሚጠሩኝ እና እግዚአብሔር ይመስገን ብዙዎቹን ይዤ ተለውጠናል። ልጄ እሌኒ ክብሮም ትባላለች። ልጅ ሆና ነው ያመጣኋት እዚህ። አጋጣሚ ወጣ ብዬ ከአንድም ሁለቴ ተሰብሮብኛለች። ያው የልጆች ነገር እዚህ ቤት አይጠፋም። ሁለቴ አንድ እጇ በዚህ አንድ እጇ በዚህ ተሰብሯል። ዛሬም ትሰራለች፣ አታቆምም። ልጄ ጎበዝ ነች፣ በትምህርቷም ደህና ነች። ቤትም ያላት ነገር ጥሩ ነው እና ደግሞ ምንድን ነው መሰለ የራሴን ቢጣ የሚባለውን ነገር ከተማሪዎቼ ጋር እንዳለኝ ያለኝ ነገር በልጄ ደግሞ ቦታ አንድ ትልቅ ቦታ መድረስ እፈልጋለሁ።
አሰልጣኛችን በጣም ወንድማችን ማለት ነው። ለኔ አባቴም ወንድሜም ማለት ነው። በጣም ቅርባችን ነው። ቅርብ ሆኖ ነው የሚያሰራን። በግልጽ ነው ሁሉንም ነገር የሚያስተምረን እና የተለያዩ ነገራቶች አሁን ለምሳሌ እዚህ ውጭ ላይ ምናምን ከምንውለው ይልቅ እዚህ እየመጣን እንድንሰራ የሚያደርገን ነገር የእሱ ፍቅር ነው፣ የሚሰጠን ፍቅር ነው። ሁሉንም ስራ በፍቅር ነው የሚያሰራ ማለት ነው።
አጠገብህ ሰው ቆሞ ምናምን በፍራሽ የሚሆን ስራ አይደለም። ድፍረትና አላማ ነው። በቃ ዋናው ለአላማ ስንል የምንሰራው ነገር ነው እና አብሮኝ የሚሰራው አባስ ይባላል። በቃ ተግባብተን ተነጋግረን ግጭቶች ሊፈጠሩ ይችላሉ። ችግሮችንም ተነጋግረን እየፈታን ዳኛም ካለ ክብሮምም እየገባች እያስታረቀች ትሰራለች ማለት ነው።
ግማሽ አይምሮኝ ብዙ ያሳወቀኝ እሱ ነው። ከልጅነት ጀምሮ ስለጀመርኩ ለኔ በተለይ እንደ አባት ነው የማየው። ብዙ ችግር ሲፈጠርም ከሱ ጋር ነው በደንብ የምናወራው። ለኛ በቃ ልክ እንደ ቤተሰብ ነው። እዚህ ስንመጣ እቤት የተጣላን ከሆነ የሆነ ቦታ ብንሄድ እዚህ ነው የምንረሳው። ስለዚህ እሱ ልክ ለኛ እንደ አባታችን ነው።
እንደኔ ሙያ ከሰርከስ ጋር ከመቆየቴ አንጻር ቁጭ ብዬ ስራዬ ነው። አሁን ለእኔ ስራ ነው። ገብቶሃል? ቁጭ ብዬ roller skate ማየት ካለብኝ roller skate ቪዲዮዎች በደንብ ነው የማየው። ይሄ ቢደረግ ይሆናል፣ ይሄን ብናደርግ ይሄን እናደርጋለን። በዛ መሰረት እንዴት እንዴት አካሄዱ ከቪዲዮ ጋር ስለምውል ከዚህ በፊት ዓለም ላይ የሚያያቸው ነገሮች ስለሆኑ ይሄን ብናደርግ ይሄን ብናደርግ ብዬ ለዚህ በቅተናል። ሌሎቹ ደግሞ እዚህ ጋር ደግሞ ሮላ እሱም እንደዛ ነው። ከልጆቻችን ጋር ቪዲዮ እናያለን። ምንድነው ትልቁ target ኣችን? ያየነውን ነገር ከነሱ የተሻለ አድርጌ መስራት እፈልጋለሁ። አሁን ከልጆቼ ጋር ዓላማዬ እሱ pole፣ Chinese pole ስራዬ ነበር። እኔ Chinese pole ረጅም ዓመት የሰራሁት እሱ ላይም ነው። ጀርመን የሚባል ቅድም ልጆቹ ብረት ሲያሽከረክሩ ያየሁት እነሱ በሱ ስራ አለው ሙያዬ ስለሆነ ልጆቹ እነዚህ ደግሞ ሁለተኛ team ኦቼ ናቸው። አሁን ቅድም ያያቸው የመጀመሪያ team ኦቹ ስራ አስቀይሬያቸዋለሁ ወደ ቲታ ቦርድ የሚባለው ማለት ያ pole ልጆች ሲረግጡ አንደኛ ተሽከርክሮ የሚወጣው አይታል ሚዛን ነገር እሱ ማለት ደግሞ አሁን unique ነው። ገብቶሃል? ይህን ስልህ like ሌላው ዓለም ላይ ይሰራል። እነ ቻይና ብዙ ሀገሮች ይሰሩታል። ግን እኛ ጋርም ጥሩ እየሰራ ነው። አሁን ባለበት condition እርግጠኛ ነኝ የምነግርህ የሚያሳፍር ስራ አለኝ ብዬ አልልም። ግን ይቀረኛል። እኔም ልጆቼም ይቀረናል። እኔ ሁል ጊዜ የምሰራው አንተ የሰራውን ለመስራት ሳይሆን ከአንተ አንድ የተሻለ ሰርቼ መገኘት ስላለብኝ ያን አስባለሁ። ከልጆቼ ጋር ጥሩ ነገር እየሰራ እንደሆነ ይሰማኛል።
ብዙ ሀገራቶችን ሄጃለሁኝ እና እዛ የነበረው experience በጣም አሪፍ ነው። አቀባበላቸውም በጣም አሪፍ ነው። እኛ ሀገር ላይ ነው እንጂ እንደዚህ አይነት ሰርከስ ምናምን ነገር ሲባል ብዙም እኛ ሀገር ላይ አይታወቅም። እዛ ግን ስንሄድ በጣም respect ያደርጋሉ ለኛ። አዳራሽ የተከራዩትን ሞልቶ ምናምን ነገር የሚተርፍበት ጊዜ ነበረ የዛኔ እኛን ለመሄድ ስለሚመጡ ማለት ነው። ሃንጋሪ ላይ ደግሞ ብዙ አርቲስቶች፣ የውጭ ዘፋኞች፣ የአሜሪካ፣ እንግሊዝ ምናምን ብዙ ዘፋኞች መጥተው የሚሳተፉበት ነው። ከነሱ ጋር ነው አንድ ላይ የምናቀርብ የነበረው።
እንደ ሀገር እንችላለን ነበርን፣ ተሳትፈናለን ከራሴ ጀምሮ። ቻይና pole፣ Chinese pole record ሰብረናል። ሲቀጥል መጥቼ ደግሞ ከራሴ ልጆች ደግሞ ሲጀምርልህ ጀርመን ላይ አላዛር ጌታቸው ይባላል። Super Kids ላይ ከዓለም አንደኛ ወጥቷል። ማለት በመስራታችን ከነሱ የተሻለ ሆነን ተገኝተናል። ግን እንዳልኩ ጽናት ይፈልጋል። እነዛ ሽልማቶች የልጆቼም ነው እና የምታያቸው የልፋታቸው የድካማቸው ውጤት ነው። አንደኛው ጀርመን ነው። አንደኛው ደግሞ አውስትራሊያ ነው። ሌላው ደግሞ ከሀገር ውስጥም አለ። ከ16 ዓመት በታች ለህፃናቶች የተዘጋጀ ነው። ልጄን ከዚህ ልኬው ነው ጀርመን ሀገር ላይ አንደኛ ወጥቶልኝ ከዓለም አንደኛ ወጥቶ እንዳየው Super Kids እና Guinness World Record ኡንም ዓለም ላይ record አሰብሯል።
ከዚህ በፊት ጃፓናዊ ነበር ይሄን ሪከርድ የያዘው። በ30 ሰከንድ 45 ዙር በመሽከርከር ነበር ይሄን ሪከርድ የያዘው። እኔ ደግሞ አሻሽዬው በ30 ሰከንድ 68 ዙር በመሽከርከር ነው ይሄን ሪከርድ ለመውሰድ የቻልኩት። አንድ እድል መጥቶልኝ ነበር ጀርመን ሚዩኒክ ከተማ ላይ።
Super Kids የሚባል TV show ውድድር እና እዛ ውድድር ላይ ተሳትፌ ያው ዓለም አቀፋዊ ውድድር ነበር እና የተለያዩ ተወዳዳሪዎች ነበሩ እዛ ውድድር ላይ፣ የተለያየ ተሰጥኦ ያላቸው ልጆች እና የህፃናት ውድድር ነበር። በዛ time እኔም እድሜ አነስ ይል ስለነበር እና like ዘፋኞች አሉ፣ pianist፣ drawing የሚያደርጉ አሉ፣ ሰዓሊዎች፣ ብቻ የተለያየ ተሰጥኦ ያላቸው ልጆች ነበሩ እና ከእነሱ ጋር ውድድር አድርጌ ነው ይሄንን ዋንጫ ላገኝ የቻልኩት። Almost ወደ 20 እንሆናለን እና ከእነሱ ውስጥ ነው እኔ special ሆኜ ተመርጬ ውድድር ላሸንፍ የቻልኩት።
ለሰርከሱ የሚያስፈልጉ ነገሮች ብዙ ነው። ማለት ከባዱ ነገር ደግሞ material ኦቹ እዚህ ሀገር አይገኙም። እሱም ቢያንስ support ማድረግ የሚችለው ከውጭ ያለ ሰው፣ መንግስትም ደግሞ እዚሁ ባለው ነገር በፍራሽ በጣም risk አለው። ወደቀ ማለት መሰበር ሞትም ጭምር ሊያመጣ ስለሚችል ማለት ነው። በዚህ መንገድ መንግስት ዞር ብሎ ቢያየው፣ እንዲሁም ደግሞ ከምንሰራው ነገር አንጻር የተለያዩ ነገሮች እርዳታ ቢያደርግልን፣ እውቅና ቢሰጠን የተሻለ ነው ብዬ አምናለሁኝ።
እዚህ time ላይ ሰርከስ ማለት ነው ከአትሌቲክስ ያልተናነሰ ነው አቅማችን። Still የውጭ ምንዛሪ እናስገባለን። ዓለም ላይ ባንዲራ በማሰቀል this time ላይ በ confidence እናገራለሁ። ሰርከስ ትልቅ አቅም አለው። እኔ ጋር ብቻ አይደለም፣ ዓለም ላይ ጓደኞቼም አሉ እንደዚህ የሚሰሩ የተለያየ፣ በጣም ነው ባንዲራችንን የምናሰቅለው። Still ልነግርህ እችላለሁ። እኔ ሆላንድ ላይ ኢትዮጵያኖች ተብሎ አፍሪካ ተብሎ እኔ ኃይሌ እና ኃይሌ በፊት ሲያለቅሱ ስሜቱ አይገባኝም ነበር እና just የኢትዮጵያኖች ተብለን ቆመን የሆነ ውጤት ነገር አምጥተን ቆመን የዜግነት ክብር ተብሎ የሚሰማ ስሜት አለ። ያን ስሜት እኔ አይቼዋለሁ። ገብቶሃል። ግን እኛ ሀገር ላይ ትንሽ ለሰርከስ ያለው ነገር ትንሽ ቀዝቀዝ ያለ ነው። ውጭ ሀገር ስትሄድ still እኔ በምንጣፍ ገብቼ አውቃለሁ። በምንጣፍ ተዘርግቶልን እና amazing ነው ለእኔ። ውጭ በጣም respect አላቸው። ያ ነገር ደግሞ አገራችን ውስጥ መንግስት በቃ ይሄን ነገር ትኩረት ሰጥቶ ቢሰራበት፣ ገብቶሃል። እኔ አሁን ለምሳሌ ከራሴ ልጀምርልና እያንዳንዱ material ከኪሴ ነው የማሟላው። ልጆች voluntary ነው የማስተምረው። ገብቶሃል። ይህን ሁሉ ነገር ስናደርግ challenge አለው። ልጆች ሲወድቁ እኔ ነኝ የማሳክመው። ገብቶሃል። ብዙ challenge ኦች አሉት። ያንን ደግሞ እኛንም እንደ አገር ግብዓት፣ እንደ አገር ባንዲራ የምናሰቅል፣ አገር የምናስጠራ እስከሆነን ድረስ መንግስት ለእኛ ደግሞ የሆነ ድጋፍ ቢያደርግልን። አሁን ከልጆቼ ጋር እቅዴ ብዙ ነው። ማለት አንድ generation ይመጣል፣ ያኛው generation ያድጋልና ይሄዳል። ሌላ generation ደግሞ ይመጣል ከኔ ጋር። እኔ እዚህ ነው የምቀረው፣ ብዙ ጊዜ እዚህ ነው ያለሁት ከልጆቹ ጋር እና ትልቅ ነገር የራሳችን ነገር እንደ የሰርከስ ማዕከል ኖሮኝ፣ ትልቅ ቦታ ኖሮኝ ብዙ generation ማፍራት እፈልጋለሁ። Okay፣ የዛሬ training ኣችን ይህንን ይመስላል። ጥሩ ነው። Thank you.